በእንግሊዝ ፕሪሚየር ሊግ ትናንትና ማንቸስተር ሲቲ ወልቭስን 5-1 በማሸነፍ አሁንም የተሻለ የዋንጫ እድል ያለው ቡድን መሆኑን አሳይቷል። በድጋሚ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 3 ያሰፋበትን ድል ነው ያስመዘገበው። በተከታታይ ሁለት ጨዋታዎች 10 ጎሎችን ማስቆጠርም ችሏል። ቼልሲ ሊድስን 3-0 አሸንፏል። ትናንትና ኤቨርተን መውረዱን ካረጋገጠው ዋትፎርድ ጋር 0-0 አጠናቋል። ነገር ግን በ2 ነጥብ ልዩነት መፍጠርም ችሏል። ሊድስ ዩናይትድ መሸነፉን ተከትሎ ከወራጅ ቀጠናው ዛሬ ቶትናምና አርሰናል በሰሜን ለንደን የሚያደርጉት ጨዋታ ይጠበቃል። ምሽት 3 ሰዓት ከ45 ጀምሮ የሚደረግ ጨዋታ ነው። በአውሮፓ ሻምፒዮንስ ሊግ በሚቀጥለው ዓመት ለመሳተፍ አርሰናል ከቶተንሃም የተሻለ እድል አለው። ዛሬ ማሸነፍ የሚችል ከሆነ መግባቱን ያረጋግጣል። ከቶተናምም ከዓመታት በኋላ በድጋሚ በላይ ሆኖ መጨረሱን ያረጋግጣልና ምሽት ለአርሰናል በጣም ወሳኝ ነው። በድጋሚ ወደ ታላቁ የአውሮፓ ሻምፒዮንስ ሊግ ለመመለስ ቶተናም የሚያሸንፍ ከሆነ በሁለቱ ቡድኖች መካከል ያለውን የነጥብ ልዩነት ማጥበብ ይችላልና በቀጣይ ጊዜ ያሉት ጨዋታዎች እንዲጠበቁ ያደርጋል። ለአርሰናል አቻ ውጤትም ጥሩ ነው። ይህንም ጉዳይ እንመለከታለን። የጣሊያን ዋንጫ በኢንተር ሚላን አሸናፊነት ተጠናቋል። ትናንትና ከዩቬንቱስ ጋር ያደረገውን ጨዋታ 4-2 በሆነ ውጤት አሸንፏል። በስኮቲሽ ፕሪሚየርሺፕ ሴልቲክ እንደዚሁም በኤርዲቪዜ ሆላንድ አያክስ አምስተርዳም ሻምፒዮን ሆነዋል። በስፔን ላሊጋም አትሌቲኮ ማድሪድ ትናንትና 2-0 አሸንፏል። ሌሎችም አጫጭር መረጃዎች ይኖሩናል። እንደተለመደው አድማጮቻችን መልእክቶችን ልታደርሱን ትችላላችሁ። እንደዚሁም ጥያቄዎችም ካሉ የተወሰኑትን ለመመለስ እንሞክራለን። በ23ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ትናንትና ሶስት ጨዋታዎች ተደርገዋል። አዳማ ከተማና አርባ ምንጭ ከተማ ያደረጉት ጨዋታ 0-0 ነው የተጠናቀቀው። አዳማ ከተማ በዚህ የውድድር ዓመት በአቻ ውጤት ያጠናቀቀባቸውን ጨዋታዎች ቁጥር ወደ 15 ከፍ አድርጓል። 23 ጨዋታዎች ናቸው እስካሁን የተደረጉት። ይሄኛው 23ኛ ሳምንት ጨዋታ ነው። ለአዳማ ከተማ 15ቱን ጨዋታዎች በአቻ ውጤት አጠናቋል። አራት ጨዋታዎችን አሸንፎ አራት ጨዋታዎችን ተሸንፏል እና በርካታ ጨዋታዎችን በአቻ ውጤት ያጠናቀቀ ክለብ ነው አዳማ ከተማ። አርባ ምንጭ ከተማም በተመሳሳይ እንደዚሁ በርካታ ጨዋታዎችን በአቻ ውጤት አጠናቋል። ሲዳማ ቡናም እንደዚሁም በአቻ ውጤት በርካታ ጨዋታዎችን ያጠናቀቁ ከአዳማ ከተማ ቀጥሎ ያሉ ክለቦች ናቸው። ትናንትና አዳማ ከተማ ሌላኛውን ጨዋታ በአቻ ውጤት አጠናቋል። አርባ ምንጭ ከተማ ከትናንት ጨዋታ በኋላ 27 ነጥቦችን ይዞ 11ኛ ደረጃ ላይ ይገኛል። 10ኛ ደረጃ ላይ የሚገኘው እንደዚሁም 9ኛ ደረጃ ላይ የሚገኙትም አዳማ ከተማና መከላከያም 27 ነጥብ ነው ያላቸው። ድሬዳዋ ከተማም 27 ነጥብ አለውና ላለመውረድ በሚደረገው ትግል በእያንዳንዱ ጨዋታ በጣም ወሳኝ ይሆናል። ከዚህ በኋላ የሚደረጉ ጨዋታዎች ባህር ዳር ከተማ 26 ነጥቦችን ይዞ 13ኛ ደረጃ ላይ ይገኛል። አዲስ አበባ ከተማ 14ኛ ወራጅ ቀጠና ላይ ይገኛል። 22 ነጥቦች አሉት። ቀጣይ ጨዋታዎችን እነዚህ ሁለት ክለቦች ያደርጋሉ እና በተለይ ባህር ዳር ከተማ የሚያሸንፍ ከሆነ መልሰው በነ ድሬዳዋ ከተማ፣ አርባ ምንጭ ከተማ ወደ ታች ዝቅ ይላሉ ማለት ነው። አዳማ ከተማንም መብለጥ ይችላል። ባህር ዳር ከተማም ትናንትና አዳማ ከተማ ሌላኛውን ጨዋታ በአቻ ውጤት አጠናቋል። ሰበታ ከተማና ጅማ አባጅፋር ያደረጉት ጨዋታ ደግሞ በሰበታ ከተማ 2-1 አሸናፊነት የተጠናቀቀ ጨዋታ ነው። የመጨረሻ ሁለቱን ደረጃዎች የያዙ ቡድኖች ናቸው ሰበታ ከተማና ጅማ አባጅፋር። ለሰበታ ከተማ ዴሪክ ንሳባምቢ በ20ኛው ደቂቃ እንደዚሁም ደግሞ አብዱልሀፊዝ ቶፊቅ በ60ኛው ደቂቃ በፍጹም ቅጣት ምት ጎሎችን አስቆጥረዋል። መሐመድ ናስር በ7ኛው ደቂቃ ለጅማ አባጅፋር ጎል አስቆጥሮ ጅማ አባጅፋርን መሪ ማድረግ ችሎ ነበረ። ነገር ግን ሁለት ተከታታይ ጎሎች ተቆጥሮበት ጅማ አባጅፋር ተሸንፏል። ሰበታ ከተማ 17 ነጥቦችን ይዞ 16ኛ የደረጃ ሰንጠረዡ ግርጌ ላይ የሚገኝ ክለብ ነው። ጅማ አባጅፋር በ2 ነጥቦች ከፍ ብሎ በ19 ነጥቦች 15ኛ ደረጃ ላይ ይገኛል። ሰበታ ከተማ ከተከታታይ ጨዋታዎች ያለማሸነፍ ጉዞ በኋላ ነው ትናንትና ማሸነፍ የቻለው። ድሬዳዋ ከተማና ሀዲያ ሆሳዕና ያደረጉት ጨዋታ በድሬዳዋ ከተማ 4-0 አሸናፊነት ነው የተጠናቀቀው። ሁለት ተጫዋቾች ሁለት ሁለት ጎሎችን አስቆጥረዋል። አብዱራህማን ሙባረክ ሁለት፣ እንደዚሁም ሄኖክ አየለ ሁለት ጎሎችን አስቆጥረዋል። ድሬዳዋ ከተማ ማሸነፉን ተከትሎ 27 ነጥቦችን ይዞ 12ኛ ደረጃ ላይ ነው አሁን የሚገኘው። ከአዲስ አበባ ከተማ ጋር ያለውን የነጥብ ልዩነትም ወደ 5 ከፍ ማድረግ ችሏል። አዲስ አበባ ከተማ ቀጣይ ጨዋታ አለው። 23ኛ ሳምንት ጨዋታውን ያደርጋል። የሚያሸንፍ ከሆነም መልሶ ከድሬዳዋ ጋር ያለውን የነጥብ ልዩነት ወደ 2 ማጥበብ ይችላል። ነገር ግን አዲስ አበባ ከተማ ማያሸንፍ ከሆነ ይሄ ሳምንት ለድሬዳዋ የእፎይታ ሳምንት ይሆናል ማለት ነው። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 5 ሆኖ ስለሚቀጥል አሊያም ደግሞ አቻ የሚወጣ ከሆነ አዲስ አበባ ከተማ የ4 ነጥብ ልዩነት ይኖራል፣ የሁለት ጨዋታ ልዩነት ማለት ነው። ይሄ ደግሞ ለድሬዳዋ ከተማ በጣም ጥሩ ነው። ዛሬ 4 ሰዓት ጀምሮ ቅዱስ ጊዮርጊስና ወላይታ ዲቻ ይጫወታሉ።
ባለፉት ሳምንታት ጨዋታዎች ውጤት የተለያየ አቋም ላይ የሚገኙ ሁለት ክለቦች የሚያደርጉት ጨዋታ ነው። በደረጃ ከተመለከትን አንደኛና ሶስተኛ ደረጃ ላይ የሚገኙ ክለቦች ናቸው። ቅዱስ ጊዮርጊስ በ50 ነጥቦች ፕሪሚየር ሊጉን እየመራ ነው የሚገኘው። ወላይታ ድቻ ደግሞ 35 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። ሁለተኛ ደረጃ ላይ ከሚገኘው ከፋሲል ከነማ በ5 ነጥቦች ልዩነት ማለት ነው። በደረጃቸው እንደዚህ ቢሆኑም ነገር ግን የ15 ነጥብ ልዩነት በመካከላቸው አለ። ባለፉት ጨዋታዎችም ከተመለከትን እነዚህ ሁለት ቡድኖች የተለያየ አቋም ላይ ያሉ ናቸው። ቅዱስ ጊዮርጊስ በተከታታይ ሶስት ጨዋታዎችን አሸንፎ ነው ይህንን ጨዋታ የሚያደርገው። እንደዚሁም በውድድር ዓመቱ አልተሸነፈም። ካለፉት 10 ጨዋታዎች ሰባቱን ማሸነፍ የቻለ ቡድን ነው እና ምን ያህል አስደናቂ ደረጃ ላይ እንዳለ፣ ምን ያህል አስደናቂ አቋም ላይ እንዳለ ይሄ የሚያሳይ ነው። ጎሎችንም ለማስቆጠር የማይቸገር፣ ጎሎች ደግሞ ሌሎች ክለቦች ሊያስቆጥሩበት የሚቸገሩ አይነት ክለብ ነው። በጣም ጠንካራ ክለብ ሆኗል ዘንድሮ ቅዱስ ጊዮርጊስ። ለዋንጫውም የተሻለ ግምት ሰጥቶታል። ወላይታ ድቻ በአንጻሩም በዘንድሮ የውድድር ዓመት በተለይ የመጀመሪያውን አጋማሽ ሲያጠናቅቅ በጣም አስደናቂ እንደነበረ የሚታወስ ነው። ነገር ግን ካለፉት ስድስት ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። አራቱን ጨዋታዎች ተሸንፎ አራቱን ጨዋታዎች በአቻ ውጤት አጠናቆ ሁለት ጨዋታዎችን ተሸንፏል። ለመጨረሻ ጊዜ ያሸነፈው ድሬዳዋ ከተማን ነው 1-0 በሆነ ውጤት። ከዛ ይህንን ጨዋታ ሲያሸንፍ በተከታታይ ሶስት ጨዋታዎችን ያሸንፍበት ጨዋታ ነበረ። ነገር ግን ከተከታታይ ሶስት ጨዋታዎች ድል በኋላም ያለፉትን ስድስት ጨዋታዎች ደግሞ ለማሸነፍ ተቸግሯል። አራቱን ጨዋታዎች በአቻ ውጤት ነው ያጠናቀቀውና ወላይታ ድቻ ችግር ላይ ሆኖ ቅዱስ ጊዮርጊስን ይገጥማል። በሁለት የተለያየ አቋም ላይ ሆነው የሚገናኙ ክለቦች ናቸው። የቅዱስ ጊዮርጊስን ያለፉትን ስድስት ጨዋታዎች ከተመለከትን ልክ እንደ ወላይታ ዲቻም አምስቱን አሸንፎ አንድ ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው፣ ከመከላከያ ጋር 0-0 ያጠናቀቀበት ጨዋታ ካልሆነ በስተቀር ሌሎችን ጨዋታዎች በሙሉ ከስድስቱ ጨዋታዎች አሸንፏል። ኢትዮጵያ ቡናን 4-0 ያሸነፈበት፣ ድሬዳዋ ከተማን 3-0፣ እንደዚሁም ሲዳማ ቡናን በጠንካራው ጨዋታ 1-0 አሸንፏል። ሐዋሳ ከተማን 3-0 ባለፈው ሳምንትም በጣም የተቸገረበት ጨዋታ ነበረ። ነገር ግን 1-0 አሸንፏል። ቅዱስ ጊዮርጊስ በሚቸገርባቸው ጨዋታዎች ላይ ጎል አስቆጥሮ ነገር ግን ጎል ሳይቆጠርበት ነጥብ ይዞ መውጣት የሚችል ቡድን ነው። በጣም ጥሩ በሆነባቸው ጨዋታዎች ላይ ደግሞ በርካታ ጎሎችን ማስቆጠር ይችላል። በዛ ላይ ደግሞ ከተለያየ አማራጭ ጎል ማስቆጠር የሚችል ክለብ መሆኑ ለቅዱስ ጊዮርጊስ በጣም ጥሩ ነገር ነው። አጎሮ በጉዳት ምክንያት ጨዋታዎችን ለተከታታይ ሳምንታት አላደረገም። 10 ጎሎችን በማስቆጠር በኢትዮጵያ ፕሪሚየር ሊግ ለሳምንታት ከፍተኛ ጎል አስቆጣሪነትን እየመራ የሚገኝ ተጫዋች ነው። ይሄ ተጫዋች ተጎድቶ እንኳን ከተለያዩ አማራጮች ጎሎችን ያስቆጥራል ቅዱስ ጊዮርጊስና በጣም ጥሩ ቡድን መሆኑን ተመልክተናል። ዛሬም የተሻለ የማሸነፍ ግምት ተሰጥቶት ይህንን ጨዋታ ያደርጋል። ነገር ግን ወላይታ ድቻ ደግሞ በጣም ጠንካራ ቡድን ነው። ምንም እንኳን ባለፉት ሳምንታት ቀድሞ የነበረውን አቋም መልሶ መድገም ቢከብደውም ጠንካራ ቡድን ነው። በዛ ላይ ደግሞ ወሳኝ ጨዋታ ስለሆነ ጥሩ ፉክክር የምናይ ይመስለኛል። 10 ሰዓት ጀምሮ ኢትዮጵያ ቡናና ወልቂጤ ከተማ ይጫወታሉ። ኢትዮጵያ ቡና በ31 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው። ባለፈውም ድሬዳዋ ከተማን ማሸነፉ ይታወሳል። 2-1 አቡበከር ናስር ባስቆጠራቸው ሁለት ጎሎች 2-1 አሸንፏል። በተለይ አቡበከር ናስር ወደ ጎል ማስቆጠር መመለሱ በጣም ትልቅ ነገር ነው ለኢትዮጵያ። በእርግጥ ባለፉት ጨዋታው በዚህ የኢትዮጵያ ፕሪሚየር ሊግ ለከፍተኛ ጎል አስቆጣሪነት አሁንም እየተፎካከሩ ከሚገኙ ተጫዋቾች መካከል አንደኛው ነው። ነገር ግን አምና ከነበረው አቋም አንጻር ዘንድሮ ጎል በማስቆጠር ደክሞ ነው የመጣው። አምናም የኢትዮጵያ ከፍተኛ ጎል አስቆጣሪነትን ክብረ ወሰንንም በመስበር ያሸነፈ ተጫዋች እንደሆነ ይታወቃል። ባለፈው ሳምንት ሁለት ጎሎችን ማስቆጠሩ ጥሩ መነቃቃት ነው ለኢትዮጵያ ቡናም ለአቡበከር ናስርም። በተለይ የመጀመሪያው ጎል የተጫዋቹን ብቃት በሚገባ በደንብ የምታሳይ ጎል ነው ያስቆጠረው እናም ለኢትዮጵያ ቡና ጥሩ ነው። ከዚህ ጨዋታ አስቀድሞ በነበሩ ሁለት ተከታታይ ጨዋታዎች ግን ማሸነፍ አልቻለም ነበረ። በተለይም ደግሞ በመከላከያ የደረሰበት የ4-0 ሽንፈት ብዙ መነጋገሪያ እንደነበረ ይታወቃል። ኢትዮጵያ ቡና ደጋፊዎችም ተቃውሞ እንዲያሰሙ ያደረገ ውጤት ነው። ከዛ በፊት ከጅማ አባጅፋር ጋር አቻ ተለያይቶ ነበረም። ያው ኢትዮጵያ ቡና ከሁለት ተከታታይ ጨዋታዎች በኋላ አሸንፎ ነው ዛሬ ጨዋታውን የሚያደርገው። ወልቂጤ ከተማም በኢትዮጵያ ፕሪሚየር ሊግ በተለይ መጀመሪያ ውድድሩ በተጀመረ ጊዜ በጣም ተቸግሮ የነበረ ቡድን ነው እና ከዛ አንጻር ከተመለከትን አሁን ያለበት ደረጃ በኢትዮጵያ ፕሪሚየር ሊግ በሚቀጥለው ዓመት እንዲቆይ የሚያስችል ደረጃ ላይ ነው የሚገኘው። 29 ነጥቦችን ይዞ ስምንተኛ ደረጃ ላይ ይገኛል። ካለፉት አምስት ጨዋታዎች አንዱን ብቻ ነው በእርግጥ ማሸነፍ የቻለው። ሁለቱን በአቻ ውጤት አጠናቆ ሁለቱን ጨዋታዎች ተሸንፏል።
ተከታታይ ሶስቱን ያለፉትን ጨዋታዎች ከተመለከትን ግን አልተሸነፈም። ሁለቱን ጨዋታዎች በአቻ ውጤት አጠናቆ አንዱን ጨዋታ ማሸነፍ ችሏል። ባለፈው ከአዲስ አበባ ከተማ ጋር በአቻ ውጤት ማጠናቀቁ ይታወሳል። ከዛ አስቀድሞ ደግሞ አርባ ምንጭ ከተማን አሸንፏል እና ወልቂጤ ከተማ በዚህም ጨዋታ ጠንካራ ጨዋታ የምንመለከት ይመስለኛል። ቅዱስ ጊዮርጊስ 50 ነጥቦችን ይዞ ፕሪሚየር ሊጉን ይመራል። ፋሲል ከነማ በ40 ነጥቦች ይከተላል። ወላይታ ዲቻና ሐዋሳ ከተማ 35 35 ነጥቦችን ይዘው በጎል ክፍያ ተበላልጠው ሶስተኛና አራተኛ ደረጃ ላይ ይገኛሉ። ሲዳማ ቡና በ34 ነጥቦች አምስተኛ ደረጃ ላይ ይገኛል። ኢትዮጵያ ቡና በ31 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው። አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ በ22 በ19። በእንግሊዝ ፕሪሚየር ሊግ ትናንት በወሳኙ ጨዋታ በወልቭስ እና ማንቸስተር ሲቲ መካከል የተደረገው በሲቲ አሸናፊነት ተጠናቋል። 5-1 ነው ሲቲ ያሸነፈው። ኬቪን ደብሮይነ አራት ጎሎችን አስቆጥሯል። በመጀመሪያው አጋማሽ ሶስት ጎሎችን አስቆጥሮ ሀትሪክ ሰራ። በሁለተኛው አጋማሽ ተጨማሪ ጎል አስቆጥሯል። ስተርሊንግም ሌላኛውን ጎል በ84ኛው ደቂቃ ለማንቸስተር ሲቲ ያስቆጠረ ተጫዋች ነው። ነገር ግን ኬቪን ደብሮይነ ሶስት ጎሎችን ከማስቆጠሩ ከመጀመሪያው ጎሉ በኋላ ሶስት ጎሎችን ከማስቆጠሩ በፊት ዶንዶንከር በ11ኛው ደቂቃ ጎል አስቆጥሮ ወልቭስን አቻ ማድረግ ችሎ ነበረ። ይሄ ጎል ለማንቸስተር ሲቲ ለደጋፊዎች እንደዚሁም ለአሰልጣኙ ጥሩ ስሜትን የፈጠረ አልነበረም። ምክንያቱም ከዚህ ጨዋታ አስቀድሞ ሊቨርፑል አስቶን ቪላን 2-1 በሆነ ውጤት አሸንፎ በነጥብ ተስተካክሎ ስለነበረም ቀጣይ ጨዋታ ደግሞ የሚጠበቅ ጨዋታ አለው ማንቸስተር ሲቲ ከዌስትሃም ጋርና የዚህም ጨዋታም ጥንካሬ ታሳቢ በማድረግ ይህንን ጨዋታ የማያሸንፍ ከሆነ ማንቸስተር ሲቲ ቀጣይ ሊገጥመው የሚችለውን ውጥረት መገመት ይቻላል እና ዶንዶንከር 11ኛው ደቂቃ ላይ ጎል አስቆጥሮ አቻ ማድረግ ችሎ ነበረ። ነገር ግን በቀላሉ ከዛ በኋላ አራት ጎሎችን አስቆጥሮ ማንቸስተር ሲቲ ማሸነፍ ችሏል። በጨዋታውም ማንቸስተር ሲቲ በጣም የበላይ ነበረ። በርካታ ሙከራዎችን አድርጓል። ተጨማሪ ጎልም ማስቆጠር ይችል ነበረ ብሏል። ከጨዋታው በኋላ ኬቪን ደብሮይነ በአማካይ መሀል አማካይ ተጫዋች ሆኖ አራት ጎሎችን በእንግሊዝ ፕሪሚየር ሊግ ያስቆጠረ ሶስተኛው ተጫዋች ሆኗል። ትናንትና የቀድሞ የሊቨርፑል ኮከብ ቫይናልደም ከዚህ በፊት በኒውካስል በነበረበት ጊዜ አራት ጎሎችን አስቆጥሯል። እንደዚሁም ደግሞ የአሁኑ የኤቨርተን አሰልጣኝ ፍራንክ ላምፓርድ በቼልሲ አስደናቂ ዓመታትን ማሳለፉ ይታወሳል። በእነዚህ ዓመታት ሁለት ጊዜ በአንድ ጨዋታ ላይ አራት አራት ጎሎችን አስቆጥሯል እና ሶስተኛው ተጫዋች ሆኗል ማለት ነው። ኬቪን ደብሮይንም በውድድር ዓመቱ ያስቆጠራቸውንም ጎሎች ቁጥር ወደ 19 ከፍ አድርጓል። በዋንጫ ከተመለከትን ከዚህ በፊት ምርጥ የውድድር ዓመታትን አሳልፏል። ከዚህኛውም ዓመት የተሻሉ ዓመታትን አሳልፏል። ጎል የሆኑ ኳሶችን በማቀበል ሪከርድ የተጋራበትን የውድድር ዓመት ጨምሮ፣ ነገር ግን በጎል መጠን ከተመለከትን የኬቪን ደብሮይነ ምርጡ ዓመት ይህ ነው። 19 ጎሎችን አስቆጥሯል። ማንቸስተር ሲቲም የሶስት ነጥቦች ልዩነቱን ትናንትና ማስጠበቅ ችሏል። ከሊቨርፑል ጋር ያለውን ቀድሞ አስቶን ቪላን ቅድም እንዳልነው 1-0 ተመርቶ 2-1 ሊቨርፑል ማሸነፉን ተከትሎ ትናንትና ማንቸስተር ሲቲ የማሸነፍ ግዴታ ውስጥ ገብቶ ነው ጨዋታውን ያደረገው። የሶስት ነጥቦችን መልሶ ማግኘት ልዩነት ማግኘት ችሏል። የጎል ክፍያንም ከተመለከትን ከ3 ከ4 ጨዋታዎች በፊት ሊቨርፑል የተሻለ ነበረ ከማንቸስተር ሲቲ። ነገር ግን ማንቸስተር ሲቲ በሁለት ጨዋታዎች በተከታታይ እንኳን 10 ጎሎችን አስቆጥሯል። እንደዚሁ ኒውካስል ዩናይትድ ላይም አምስት ጎሎችን ማስቆጠሩ ይታወሳል። ትናንትናም ወልቭስ ላይ አምስት ጎል አስቆጥሯል። በአጠቃላይ ከሊቨርፑል ጋር ያለውን የነጥብ ልዩነትም አስፍቷል ማለት ነው። ያው ቀጣይ ሊቨርፑል የጎል የነጥብ ልዩነቱን ቢያጠብ እንኳን በርካታ ጎሎችን እያስቆጠረ እያሸነፈ የጎል ልዩነቱን ማስፋት ይኖርበታል ዋንጫ ማግኘት ካለበት። አሁን ባለው አቋም ግን ማንቸስተር ሲቲ በነጥብ ልዩነት ዋንጫውን ማንሳት የሚያስችል አቋም እንዳለው ተመልክተናል። የጎል ክፍያ ልዩነቱ ወደ 7 ሰፍቷል በማንቸስተር ሲቲና በሊቨርፑል መካከል። ሲቲ ትናንትና ድንቅ ምሽት አሳልፏል። አራት ጎሎችን ያስቆጠረው ኬቪን ደብሮይነ ልክ እንደ ኤርሊንግ ብራውት ሆላንድ ነው ትናንትና ደስታውን ሲገልጽ የነበረው። በተለይ አራተኛውን ጎል ሲያስቆጥር እንደዛ ተመልክተናል እና አሁን በዶርትሙንድ የሚገኘው ወጣቱ ድንቅ ተጫዋችና በቀጣይ ዓመት በማንቸስተር ሲቲ መለያ የምንመለከተውን ተጫዋች እንኳን ደህና መጣ አቀባበል እያደረገለት ይመስላል። የእሱን አይነት የደስታ አገላለጽ ከተጠቀመ ያው እንኳን ደህና መጣ የሚል መልእክት እያስተላለፈለት ነው። ከትናንት ቀድሞ በነበረው ቀን ማንቸስተር ሲቲ ይህንን ተጫዋች ማስፈረሙን ይፋ ማድረጉ ይታወሳል፣ ኤርሊንግ ብራውት ሆላንድን። ስለዚህ በቀጣይ ዓመታትም በርካታ ጎሎችን ማስቆጠር የሚችል ተጫዋች ማንቸስተር ሲቲ ያስፈርሟል እና በእንግሊዝ ፕሪሚየር ሊግ እንደዚሁም በሌሎች የሀገር ውስጥ ውድድሮች፣ በአውሮፓ ትልልቅ ውድድሮችም ጭምር አሁን ካለው በተሻለ ምናልባት ማንቸስተር ሲቲን የተሻለ ተፎካካሪ ማድረግ የሚችል ተጫዋች ነው። ትናንትና ፔፕ ጋርዲዮላ በቶሎ ከቡድናችን ጋር እንደሚዋሃድ ተስፋ አድርጋለሁ። ያንን ማድረግ የሚችል ተጫዋች ነው። ለዛም እኛ ዝግጁ ነን የሚል አስተያየት ሰጥቷል። እናም ይሄ ነው ትልቁ ትናንትና የነበረው ጨዋታና ትልቁ ውጤት። በጨዋታው ላይ ግን በማንቸስተር ሲቲ በኩል ጥሩ ያልሆነው ዜና ሁለት ተጫዋቾች ተጎድተው ወጥተዋል። አንደኛው ላፖርት ነው። በተከላካይ ስፍራ ላይ በማንቸስተር ሲቲ ቤት ውስጥ ጉዳቶች ነበሩ ቀድሞም። እናም የዚህ ተጫዋች መጎዳት ለቀጣይ ጨዋታዎች ምናልባት ማንቸስተር ሲቲ እንዳይቸገር ሊያደርገው ይችላል። ሮድሪ ነው ትናንትና ወደ ኋላ ተመልሶ ሲጫወት የነበረው። በቀጣይ ጨዋታዎችስ የመከላከሉን ችግር በምን መልኩ ፔፕ ጋርዲዮላ ይፈተዋል እንጠብቃለን። ከጉዳት የሚመለሱ ተጫዋቾች ምናልባት ሊኖሩ ይችላሉ። ፈርናንዲኒዮንም በተለያየ ጊዜ ወደ መሀል ተከላካይነት እያመጣ ሲጠቀመው ተመልክተናል። ይህም ተጫዋች ተጎድቶ ወጥቷል። እናም የእነዚህ ተጫዋቾች መጎዳት ለማንቸስተር ሲቲ ከጨዋታው ከውጤቱ ባሻገር ግን ጥሩ ያልነበረው ዜና ነው። ቼልሲ ሊድስ ዩናይትድን 3-0 በሆነ ውጤት አሸንፏል። ማውንት በአራተኛው፣ ፑሊሲክ በ55ኛው እና ሉካኩ በ83ኛው ደቂቃ የቼልሲን ጎሎች አስቆጥረዋል። ቼልሲ ሶስተኛን ደረጃን ይዞ ለማጠናቀቅ አሁን የተሻለ እድል መፍጠር ችሏል ከትናንትናው እድል በኋላ። እንደዚሁም ደግሞ በአውሮፓ ሻምፒዮንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅም አሁን የተሻለ ጉዞ ያደረገበት ጨዋታ ሆኗል። ትናንትና ከአርሰናል ጋር ያለውን የነጥብ ልዩነትም ወደ 4 አስፍቷል። ባለፈው ሳምንት አቻ ወጥቶ አርሰናል ሲያሸንፍ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 1 ሆኖ እንደነበረ ይታወሳል። ነገር ግን ትናንት ምሽት ቼልሲ ሊድስ ዩናይትድን አሸንፎ ወደ 4 አስፍቶታል። ዛሬ ምሽት አርሰናል የሚያሸንፍ ከሆነ በሁለቱ ቡድኖች መካከል በለንደን ክለቦች መካከል ያለው ልዩነት ተመልሶ ወደ 1 ይጠባል። ነገር ግን አርሰናል ማሸነፍ የማይችል ከሆነ የነጥብ ልዩነቱን ያሰፋበት ሳምንት ይሆናል ማለት ነው። ቼልሲ ከሊድስ ዩናይትድ ትናንትናም በቀይ ካርድ ተጫዋች ወጥቷል። ዳን ጄምስ ነው የቀድሞ የማንቸስተር ዩናይትድ ተጫዋች በ24ኛው ደቂቃ 1-0 ቼልሲ እየመራ ባለበት ሰዓት በቀይ ካርድ ወጥቷል። ኮቫቺች ላይ ከፍተኛ የሆነ ጥፋት ነው የሰራው። በጉዳት ምክንያት የክሮኤሽያዊ ተጫዋችም ተቀይሮ ወጥቷል። ምናልባት ለፍጻሜ ለኤፍኤ ፍጻሜ ጨዋታም ላይደርስ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ከጨዋታው በኋላ ቶማስ ቱኸል ቀድሞም ተጎድቶ የነበረበት ቦታ ላይ ነው ጉዳት የተጎዳው፣ ስለዚህ ጥሩ አይመስለኝም የሚል አስተያየት ሰጥተዋል። ትናንትና ግን ለሊድስ ከዚህ ጨዋታ በፊትም ሌላኛውን የለንደን ክለብ ገጥሞ ሊድስ አርሰናል ማለት ነው 2-1 በተሸነፈበት ጨዋታ እንደዚሁም በቀይ ካርድ ተጫዋች ወጥቶበት ነበር እና ያሉበትን ጭንቀት ይሄ በደንብ የሚያሳይ ነው። ከአመታት በኋላ ነው ከረዥም አመታት በኋላ ነው ወደ እንግሊዝ ፕሪሚየር ሊግ የተመለሱት እና አሁን ወራጅ ቀጠና ውስጥ ይገኛሉ። ለመውረድ አሁን ከጫፍ ደርሰዋል እና ይሄ የፈጠረው ስሜት ይሄ የፈጠረው ጭንቀት በጨዋታዎች ላይ ያልተፈለገ የሆነ እንቅስቃሴ እንዲያደርጉ ተጫዋቾችን እያደረጋቸው ነው። በአርሰናል ጨዋታ ላይም እንደዚሁ በቀይ ካርድ ወጥቷል። በቀይ ካርድ ከወጣበት በኋላ እንኳን አንድ ጎል አስቆጥሮ 2-0 ነበር። አንድ ጎል አስቆጥሮ አርሰናል ላይ ጫና ለመፍጠር ሞክሮ ነበረ ሊድስ ዩናይትድ አልተሳካለትም፣ ተሸንፏል። ትናንትናም በቀይ ካርድ ከወጣ በኋላ ተጨማሪ ሁለት ጎሎች ተቆጥረውበት 3-0 በሆነ ውጤት ተጠናቋልና ሊድስ ዩናይትድ አሁን ወደ ሻምፒዮንሺፑ ሊመለስ ይመስላል። ቀጣይ በጣም ወሳኝ ጨዋታዎችን ያደርጋል። ቀጣይ ጨዋታዎች ማሸነፍን ብቻ ሳይሆን የሌሎችንም ጨዋታዎች ውጤት ይጠብቃል። በእንግሊዝ ፕሪሚየር ሊግ ለመቆየት 34 ነጥቦችን ይዞ 18ኛ ደረጃ ላይ ይገኛል። 16ኛ ደረጃ ላይ የሚገኘው ኤቨርተን እና 17ኛ ደረጃ ላይ የሚገኘው በርንሌይ አንድ ቀሪ ጨዋታ አላቸው። ይህንን ቀሪ ጨዋታ የሚያሸንፉ ከሆነ ደግሞ ከሊድስ ዩናይትድ ጋር ያላቸው የነጥብ ልዩነት ይሰፋል እና ሊድስ ወደ ሻምፒዮንሺፑ ሊመለስ ይመስላል። በአንድ የውድድር ዓመትም በርካታ ቢጫና ቀይ ካርዶችን በመመልከት ሊድስ ዩናይትድ ክብረ ወሰን አስመዝግቧል። ትናንትና 100 ላይ ደርሷል። ምን ያህል ተጫዋቾች aggressive ሆነው እንደሚጫወቱ የሚያሳይ ነው። ሌስተር ሲቲ ኖርዊችን 3-0 አሸንፏል። ትናንትና ጄሚ ቫርዲ ከጉዳት መልስ ትናንትና ጎሎችን አስቆጥሯል። ሁለት ጎሎችን በ54ኛውና በ62ኛው ደቂቃ። ማዲሰን ሌላኛውን ጎል ያስቆጠረ ተጫዋች ነው። ማዲሰንም በድጋሚ ወደ አስደናቂ አቋሙ ተመልሷል። እንደ ክለብ ሌስተር ሲቲ በቀደም አቋሙ ላይ ለመመለስ ቢቸገርም አምና እንደነበረው በተለይም ወደ አውሮፓ ሻምፒዮንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ሲፎካከር የነበረ ክለብ ነውና ያንን ለማድረግ ሌስተር ሲቲ ቢቸገርም ግን አንዳንድ ተጫዋቾች ወደ ቀደመ ብቃታቸው ላይ በደንብ ተመልሰው ተመልክተናል። አንደኛው ማዲሰን ነው። ምናልባት ክረምት የዝውውር መስኮት ላይ ወደ ሌሎች ትልልቅ ክለቦች ሊያመራ የሚችል ተጫዋች ነው። ትናንትና ሌስተር አሸንፏል። ዋትፎርድና ኤቨርተን ያደረጉት ጨዋታም የሚጠበቅ ጨዋታ ነበረ። ምክንያቱም ዋትፎርድ መውረዱን ቢያረጋግጥም ኤቨርተን ደግሞ ላለመውረድ እየተፋለመ ያለ ትልቅ ክለብ ነው። ከዚህ ጨዋታ አስቀድሞ የነበሩ ሁለት ጨዋታዎችን አሸንፏል።
ጨዋታ ጨምሮና ሁለቱም ጨዋታዎች ከባድ ጨዋታዎች ነበሩ። ሁለቱንም ጨዋታዎች አሸንፎ 6 ነጥቦችን ወስዶ ከወራጅ ቀጠና ወጥቶ ነው ይህንን ጨዋታ ያደረገው። ዋትፎርድ ደግሞ መውረዱ ስለተረጋገጠ ምናልባት በቀላሉ ያሸንፋል ተብሎ ሲገመት ነበር። ያለ ጎል ነው ጨዋታው የተጠናቀቀው። ነገር ግን አንድ ነጥብ ያገኛት ከተከታዩ ጋር ወራጅ ቀጠና ውስጥ ከሚገኘው ሊድስ ዩናይትድ ጋር ያለውን የነጥብ ልዩነት ወደ 2 እንዲያሰፋ አድርጎታል ኤቨርተንን። ምክንያቱም ሊድስ ዩናይትድ ትናንትና በቼልሲ ስለተሸነፈ። ዛሬ በለንደን ደርቢ፣ በሰሜን ለንደን ደርቢ ቶተናምና አርሰናል ይጫወታሉ። 3 ሰዓት ከ45 ጀምሮ የሚደረግ ጨዋታ ነው። አርሰናል የምሽቱን ጨዋታ የሚያሸንፍ ከሆነ ወደ ቻምፒየንስ ሊግ መመለሱን ያረጋግጣል። ከዓመታት በኋላ ነው ከቶተናምን በላይ ሆኖ መጨረሱን የሚያረጋግጠው። የአርሰናል ደጋፊዎች አንድ በተለይም በሰሜን ለንደን የሚያከብሩት ባልነበራቸው ከዚህ በፊት እንደ ፌስቲቫል ነገር ነው። ለአንድ ቀን የሚሆን ነው። የተወሰነ የተቆረጠ ቀን የለውም። ቶተናምን አሸንፈው ወይም ደግሞ ከቶተንሃም በላይ ሆኖ በፕሪሚየር ሊጉ ማጠናቀቃቸውን ያረጋገጡበትን ቀን ሁልጊዜ St Totteringham Day በሚል ያከብሩታል። ከቶተንሃም በላይ ሆኖ የአንድ አካባቢ ክለቦች ስለሆኑ በሁለቱ ክለቦች መካከል ያለው ያው ተፎካካሪነት ይታወቃልና በተለይም አርሰናል በታሪክ የደቡብ ለንደን ክለብ ነበረ ሲመሰረት፣ የቶተናም ደግሞ አሁን ባለበት ሰሜን ለንደን ነበረ። ለገቢም ለተለያዩ ምክንያቶችም አርሰናል ከረዥም ዓመታት በፊት ወደ ሰሜን ለንደን ሲያምራ እዛ አካባቢ ያለውን ደጋፊ የተወሰነውን ስለወሰደበት የቶተናም ደጋፊዎች በጣም ይበሳጩ ነበረ በዚህ። ከዛም ባለፈ ደግሞ በጣም የተሻለው ክለብ አርሰናል ሆኖ በርካታ ዋንጫዎችን ማሸነፍ ችሏል እና የሁለቱ ተቀናቃኝነት በጣም ስር የሰደደ ነው። ስለዚህ አርሰናል ከቼልሲ ከቶተንሃም በላይ ሆኖ ሲያጠናቅቅ ሁልጊዜ St Totteringham Day በሚል ያከብራሉ። ምናልባት ከ5 ዓመታት በኋላ ዘንድሮ ይህንን ቀን ሊያከብሩ ይችላሉ። ዛሬ በጣም ወሳኝ ቀን ነው። ምሽት ማሸነፍ ከቻሉ ይህንን ቀን ማክበራቸው ይረጋገጣል ማለት ነው። ከዛም ባለፈ ደግሞ ወደ አውሮፓ ትልቁ ውድድር ከ5 ዓመታት በኋላም ይመለሳሉ። በአውሮፓ ሻምፒዮንስ ሊግ በተከታታይ በመሳተፍ ከ5 ዓመታት በፊት ሶስት ክለቦች ብቻ ነበረ ከአርሰናል የተሻሉ የነበሩት። ነገር ግን ለ5 ዓመታት አልተሳተፈም። በዩሮፓ ሊግ ሲሳተፍ ነበረ። በዩሮፓ ሊጉም ውጤታማ መሆን አልቻለም። በእርግጥ የፍጻሜ ተፋላሚ መሆን ችሏል በኡናይ ኤምሬ ስር ዋንጫውን በቼልሲ ቢነጠቅም፣ ከዛ በኋላ ግን በዩሮፓ ሊጉ መሳተፍ አልቻለም። በዚህ የውድድር ዓመት አምና ባመጣ ውጤት አዲስ በተጀመረው የዩሮፓም ኮንፈረንስ ሊግም የሚያሳትፍ ውጤት አልነበረውም። በጣም ደካማ የውድድር ዓመት ነበር አምና ያሳለፈው። የዘንድሮ የውድድር ዓመት ግን ከዛ በጣም ደካማ የውድድር ዓመት በኋላ የተገኘ በጣም ጥሩ ውጤት ሊሆን ይችላል። ዛሬ ምሽት ያንን የሚያረጋግጥበት ሊሆን ይችላል ምናልባት ካሸነፈ። የመጀመሪያውን ጨዋታ እንደምናስታውሰው ኤሚሬትስ ላይ በአርሰናል ስቴዲየም ተደርጎ 3-1 ነው አርሰናል ማሸነፍ የቻለው። የዛሬውን ጨዋታ ማን ያሸንፋል? ምሽት 3 ሰዓት ከ45 ጀምሮ ሰሜን ለንደን ላይ የሚደረግ ጨዋታ ነው። ቶትናም ዶኸርቴ፣ ሬጌሎን፣ ስኪፕ እና ታንጋንጋን በጉዳት ምክንያት በምሽቱ ጨዋታ ዛሬም አያገኝም። አርሰናል የሳካና የቤን ዋይትን የመጨረሻ የ fitness ሁኔታ ማወቅ ይኖርበታል እነዚህን ተጫዋቾች ለመጠቀም ተብሏል። ባለፈው ሳካ መጠነኛ የሆነ ጉዳት ገጥሞት ተቀይሮ መውጣቱ ይታወሳል እና በዛሬው ጨዋታ በጣም አስፈላጊ ከሚሆኑ ተጫዋቾች መካከል አንደኛው ነው። የመጀመሪያውን ጨዋታ አርሰናል ቶተናምን 3-1 ሲያሸንፍ ግሩም ከነበሩ ተጫዋቾች መካከል ወጣቱ የ21 ዓመት ተጫዋች ቡካዮ ሳካ አንደኛው ነው እና ያንን ብቃቱን መልሰን መመልከት ካለብን ይህ ተጫዋች ዛሬ በሙሉ የአካል ብቃት ላይ መገኘት ይኖርበታል። ቤን ዋይትም ለዘንድሮ የአርሰናል መሻሻል ትልቅ አስተዋጽኦ ያደረገ ተጫዋች ነው። በጉዳት ምክንያት አልተሰለፈም ያለፉትን ጨዋታዎች፣ ነገር ግን በተለያዩ አማራጮች አርሰናል እያሸነፈ ቀጥሏል። ዛሬ ይህንን ተጫዋች የሚያገኝ ከሆነ በጣም ትልቅ ጨዋታ ስለሆነ ለአርሰናል ትልቅ ነገር ነው። አንቶኒዮ ኮንቴን በተመለከተ ከቸልሲ ጋር ሆኖ አርሰናልን 8 ጊዜ ከዚህ በፊት ገጥመዋል። አንዱን ጨዋታ ብቻ ነው ማሸነፍ የቻሉት። ሌሎች ጨዋታዎችን ለማሸነፍ ተቸግረው እንደነበረ ይታወሳል። ከቶተንሃም ጋርስ ሆነው አርሰናልን በምን አይነት መልኩ ይገጥመዋል የሚለው በጣም የሚጠበቅ ይሆናል። ወደ ሌሎች ትናንት ወደ ተደረጉ ጨዋታዎች እናምራ። በጣሊያን ዋንጫ ኢንተር ሚላን እና ዩቬንቱስ የፍጻሜ ጨዋታቸውን አድርገዋል። ኢንተር ሚላን ዩቬንቱስን 4-2 በማሸነፍ ሻምፒዮን ሆኗል። ትናንት ጎል በማስቆጠር ቀዳሚ የነበረው ኢንተር ሚላን ነው። በ7ኛው ደቂቃ ባሪላ ጎል አስቆጠረ። ከዛ በኋላ ግን ሳንድሮና ቭላሆቪች ሁለት ጎሎችን አስቆጥረው ዩቬንቱስ መሪ ሆኖ ነበረ። በ80ኛው ደቂቃ በፍጹም ቅጣት ምት ቻላኖግሉ ጎል አስቆጥሮ አቻ ሆነ። ተጨማሪ 30 ደቂቃ ላይ ሁለት ጎሎችን ኢንተር ሚላን አስቆጥሯል። እነዚህን ሁለት ጎሎች ያስቆጠረው ፔሪሲች ነው። በ99ኛው ደቂቃ በፍጹም ቅጣት ምትና 102ኛው ደቂቃ ላይ በጣም ግሩም ጎል በጨዋታ አስቆጥሮ ኢንተር ሚላን ሻምፒዮን ሆኗል። ባለፈውም በጣሊያን አሸናፊዎች አሸናፊ ዋንጫ ኢንተር ሚላን ዩቬንቱስን ማሸነፉ ይታወሳል እና ከትናንት ጨዋታ ፍጻሜ በኋላ ዩቬንቱስ ከረዥም ዓመታት በኋላ ያለ ዋንጫ የሚያጠናቅቅበት የውድድር ዓመት መሆኑ ተረጋግጧል። ምን ያህል ደካማ የውድድር ዓመት እንዳሳለፈ የሚያሳይ ነው። በጣሊያን ሴሪያም አራተኛ ደረጃ ላይ ነው የሚገኘው። በአውሮፓ ሻምፒዮንስ ሊግ መሳተፉን በእርግጥ አረጋግጧል። ነገር ግን ዩቬንቱስ ባለፉት በተለይም ደግሞ ከአምና በፊት በነበሩ 9 ተከታታይ ዓመታት የጣሊያን ሴሪያን ያሸነፈ ቡድን ነው። ለአውሮፓ ሻምፒዮንስ ሊግ ክብር ሲፎካከር የነበረ ቡድን ነው እና እነዚህ 2 ዓመታት ግን ለዩቬንቱስ ጥሩ አልነበሩም። በደንብ የሽግግር ጊዜ እንደሚያስፈልገው የተመለከትንበት የውድድር ዓመት ነው። ኢንተር ሚላን ከ2011 በኋላ ለመጀመሪያ ጊዜ የኮፓ ኢታሊያ ዋንጫ አሸናፊ ሆኗል። በዛ ጊዜም የጣሊያን ሴሪያም ማሸነፉ የሚታወስ ነው። ከዛ በኋላ ነው በተከታታይ 9 ዓመታት ዩቬንቱስ ዋንጫ ያሸነፈው በጣሊያን ሴሪያ። የሀገር ውስጥ ሌሎቹም የኮፓ ኢታሊያም የአሸናፊዎች አሸናፊ የጣሊያን ዋንጫንም ዩቬንቱስ ነበረ በበላይነት ተቆጣጥሮ የነበረው። የተወሰኑ ክለቦች በመሀል እየገቡ ከሚያነሱት ዋንጫ በስተቀር ለ10 ዓመታት ዩቬንቱስ የበላይ ነበረ። ነገር ግን አሁን የሚላን ከተማ ክለቦች ወደ ዋንጫ መመለሳቸውን የትናንት ምሽቱ ጨዋታ ያረጋገጠ ነው። በኮፓ ኢታሊያ ኢንተር ሚላን አሸናፊ ሆኗል። ለዋንጫም በጣሊያን ሴሪያም እየተፎካከሩ የሚገኙት ኤሲ ሚላን እና ኢንተር ሚላን ናቸው። በ2 ነጥቦች ልዩነትና ሁለት ጨዋታዎች ይቀራሉ። በእነዚህ ጨዋታዎች ማን አሸናፊ ይሆናል እንመለከታለን። ምናልባት ኢንተር ሚላን ሁለት ዋንጫዎችን አሸንፎም የውድድር ዓመቱን ሊያጠናቀቅ ይችላል። ከ2007 በኋላም ለመጀመሪያ ጊዜ በጣሊያን ዋንጫ ፍጻሜ 6 ጎሎች የተቆጠሩበት ጨዋታ ሆኖ ተጠናቋል። ሃንዳኖቪች በጨዋታው ግሩም ነበረ። ትናንትና ቭላሆቪች እና በተለይ ዲባላ የመቷቸውን ኳሶች የመለሰበት መንገድ ከደጋፊዎች አድናቆትን ያስገኝለት ይሆናል። ቀጣይ የጣሊያን ሴሪያ ጨዋታዎች እንዲጠበቁ ያደረገ ውጤት ነው በኢንተር ሚላን በኩል ትናንትና የተመለከትነው። በስኮቲሽ ፕሪሚየርሺፕም ሴልቲክ አሸናፊ መሆኑ ተረጋግጧል። አምና ከረዥም ዓመታት በኋላ በጄራርድ እየተመራ ሬንጀርስ ወደ ሻምፒዮንነት ተመልሶ ነበረ። እነዚህ ሁለት ክለቦች በጣም ተፎካካሪ ክለቦች ናቸው። የፖለቲካ ልዩነት አለ በመካከላቸው፣ እንደዚሁም ደግሞ የሃይማኖትም ልዩነት አለ። አንዱ የፕሮቴስታንት አንዱ የካቶሊክ በብዛት ደጋፊዎች የሚከተላሉ። ሌሎችም ማህበራዊ ልዩነቶች ያሏቸው ክለቦች ናቸው እና በጣም ተቀናቃኝ ክለቦች ናቸው። ምንም እንኳን የስኮቲሽ ፕሪሚየርሺፕ ከሌሎቹ የአውሮፓ ሊጎች አንጻር ከተመለከትነው በደረጃ ከነዛ ሊጎች ጋር የሚወዳደር ባይሆንም ግን እነዚህ ሁለት ክለቦች ያላቸው ተፎካካሪነት ግን ሁልጊዜ ሲገናኙ በትልቁ የሚዘገብ ጨዋታ ይሆናል። ትናንትና ሴልቲክ አሸንፎ ሻምፒዮን መሆኑን አረጋግጧል። ከአንድ ዓመት በኋላ በድጋሚ ወደ ሻምፒዮናነት ተመልሷል። ሌላኛው ሻምፒዮን መሆኑን ያረጋገጠው ክለብ አያክስ አምስተርዳም ነው። የኤርዲቪዜ ሻምፒዮን መሆኑን አረጋግጧል። ኤሪክ ቴንሃግም በ5 ዓመታት ለሶስተኛ ጊዜ የኤርዲቪዚዮን ዋንጫ ከአያክስ አምስተርዳም ጋር አሸንፈዋል። በጣም ትልቅ ስኬት ነው። ስንብትም የሚሆን ትልቅ ዋንጫ ነው ከአያክስ አምስተርዳም ጋር ማሳካት የቻሉት እኚህ አሰልጣኝ ወደ ማንቸስተር ዩናይትድ ከቀጣይ ዓመት ጀምሮ ያመራሉ። ክረምት ላይ ክለቡን ተረክበው የዝውውር ጉዳዮችን ይጠበቃሉ። እንደዚሁም ክለቡን በምን አይነት መልኩ ያዋቅሩታልም የሚጠበቅ ነው። በጣም ጥሩ እግር ኳስን የሚጫወት ቡድን በመስራት የሚታወቁ አሰልጣኝ ናቸው። ከፔፕ ጋርዲዮላ ጋር በባየር ሙኒክ ሰርተዋል። ወደ አያክስ ካመሩ በኋላ በችግር ጊዜም በምን አይነት መልኩ ማለፍ እንዳለባቸው ጠንቅቀው የሚያውቁ አሰልጣኝ ናቸው ይባላል። ነገር ግን አሁን ከአያክስም ከሆላንዱ ኤርዲቪዜም በክለብም በሊግም ደረጃ ከፍ ወዳለ ሊግ ነው የሚመጡት። ወደ ማንቸስተር ዩናይትድ ነው የሚመጡት። እንደዚሁም ደግሞ ፔፕ ጋርዲዮላ፣ የርገን ክሎፕ እንደዚሁም ቶማስ ቱኸል የመሳሰሉ ውጤታማ አሰልጣኞች ወዳሉበት ሊግ ነው የሚመጡትና ማንቸስተር ዩናይትድን በምን መልኩ ይለውጡታል የሚለው ይጠበቃል። አንዱ ትልቁ ነገር ልክ ከዚህ በፊት ቫን ሃል እንዳደረጉት ወጣቶችን መጠቀም የሚችሉ አሰልጣኝ ናቸው። በኤርዲቪዚዮም ከአያክስ አምስተርዳም ጋር ይህንን በተደጋጋሚ አሳይተውናል እና ወጣቶችን አሳድገው በሚገባ ይጠቀሙና እነዚህ ተጫዋቾች ከክለቡ ጋር ከተለያዩ በኋላ ሌሎች ተጫዋቾችን አምጥተው ለመጠቀም የማይቸገሩ አሰልጣኝ ናቸው። ምናልባት አሁን ወደ ትልቅ ክለብ ነው የሚመጡት። በርካታ ሚሊዮን ፓውንዶችን አውጥቶ ትልልቅ ተጫዋቾችን መግዛት የሚችል ክለብ ነው ማንቸስተር ዩናይትድ። እነዚህ ተጫዋቾች ደግሞ ego ኣቸው ይታወቃል። ከትልልቆቹ አሰልጣኞች ጋር እንኳን እያሉ በጣም በራስ መተማመናቸው ከፍ ያለ ስለሆነ፣ አንዳንዶቹ ከልክ በላይ ስለሆነ ሁሉ ነገር ከሚመለከቱት ከራሳቸው angle ነውና እንደ ቡድን ለሚያስብ አሰልጣኝ እነዚህን ተጫዋቾች በምን መልኩ ይቆጣጠሯቸዋል? ቀጣይ እንመለከታለን። ነገር ግን ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከማምራታቸው አስቀድሞ ትናንትና ከአያክስ ጋር የኤርዲቪዚዮን ዋንጫ አሸንፏል። በስፔን ላሊጋ አትሌቲኮ ማድሪድ ኤልቼን 2-0 ሲያሸንፍ ኩኛና ደፖል ጎሎችን ለአትሌቲኮ ማድሪድ አስቆጥረዋል። በአውሮፓ ሻምፒዮንስ ሊግ የሚያሳትፈውንም ቦታ ይዟል አትሌቲኮ ማድሪድ። ሴቪያና ማዮርካ 0-0 አጠናቀዋል። ዲፖርቲቮ አላቬስ ኢስፓኞልን 2-1 በሆነ ውጤት ሲያሸንፍ ኦሳሱናና ሄታፌ 1 አቻ አጠናቀዋል። ዛሬ ሻምፒዮን መሆኑን ያረጋገጠው ሪያል ማድሪድ ከሌቫንቴ፣ ቫያካኖ ከቪያሪያል፣ ሪያል ሶሲዳድ ከካዲስ ጋር ይጫወታሉ። ወደ አጫጭር መረጃዎቻችን እንለፍና የተወሰኑ መረጃዎችን እንመልከት። የኬሊኒን ጉዳይ እንመልከት። ትናንትና ኢንተር ሚላን ዩቬንቱስን ካሸነፈ በኋላ የዩቬንቱሱ አምበል ኬሊኒ ከዩቬንቱስ ጋር እንደሚለያይ በይፋ ተናግሯል። ከዚህ አስቀድሞ ታማኝ ምንጮች ከዩቬንቱስ ጋር እንደሚለያይ ሲዘግቡ ነበረ። ነገር ግን ትናንትና ከተጫዋቹ ከራሱ ከፈረሱ አፍ እንደሚባለው ማለት ነው ከራሱ ከተጫዋቹ ሰምተናል። ከዩቬንቱስ ጋር እለያያለሁ ብሏል። 17 ዓመታትን በዩቬንቱስ አሳልፏል። በተለይም ደግሞ በተከታታይ ዩቬንቱስ በ9 የውድድር ዓመታት ዋንጫ ሲያሸንፍ በጣሊያን ሴሪያ፣ እንደዚሁም ደግሞ አምስት የጣሊያን ዋንጫዎችን ሲያሸንፍ የዚህ ተጫዋች አስተዋጽኦ በጣም ከፍተኛ ነበረም። 2005 ላይ ነው ከፊዮሬንቲና ወደ ቱሪን አምርቶ ዩቬንቱስን የተቀላቀለው። ከ2011 12 የውድድር ዓመት ጀምሮ ተከታታይ ዋንጫዎችን አሸንፏል። 10 አስደናቂ ዓመታትን አሳልፈናል። መቀጠል ደግሞ ይሄንን ድል መቀጠል የሌሎች ይሆናል ከዚህ በኋላ የሚል አስተያየት ሰጥቷል። ከዩቬንቱስ ጋር እንደሚለያይ ካረጋገጠ በኋላም ሰኞ በቱሪን ስቴዲየም በአሊያንዝ ስቴዲየም እሰናበታለሁ የሚል አስተያየት ሰጥቷል። ዩሮ 2020ንም ከጣሊያን ብሔራዊ ቡድን ጋር አሸናፊ እንደነበረ የሚታወስ ነው። ከሜጀር ሊግ ሶከር ከአሜሪካ በርካታ ክለቦች ጥያቄ እያቀረቡለት ነው። ወደ አንዱ የአሜሪካ ክለብ ያመራል ተብሎ ይጠበቃል። ባየር ሙኒክ ማዝራዊን ማስፈረሙ እርግጥ ሆኗል። በነጻ ዝውውር ነው ይህንን ተጫዋች ከአያክስ አምስተርዳም ያስፈረመው። ከአያክስ ጋር ውሉ ስለሚጠናቀቅ በዚህ ክረምት በነጻ ዝውውር ነው ይህንን ተጫዋች የሚያገኘው። እስከ 2026 ድረስ በባየር ሙኒክ ለመቆየት ፈርሟል። ሞሮኳዊ ተጫዋች ነው። ባርሳን ጨምሮ ሌሎች በርካታ ክለቦች፣ ትልልቅ ክለቦች ይፈልጉት ነበረ። የዚህ ተጫዋች ምርጫ ግን ወደ ጀርመን ተጉዞ ለባየር ሙኒክ መጫወት ነው ተብሏል። ቢያንስ ቢያንስ በጀርመን የሚገኙ ዋንጫዎችን እንደሚያነሳ እርግጠኛ ሆኖ ነው ወደዛ የሚያመራው። 10 ተከታታይ ዓመታትን የጣሊያን ሴሪያን መውሰድ ችሏል። ሌሎች ክለቦች ከባየር ሙኒክ ጋር ለመፎካከር በጣም እየተቸገሩ እንደሆነ ተመልክተናል እና በዚህም ዓመት ባየር ሙኒክ ዋንጫውን ማሸነፉን ቀድሞ ነው ያረጋገጠውና የዋንጫ ታሪክ ወዳለው ክለብ ያመራል። ሞሮኳዊው ትልቅ ተስፋ የጣለበትም ተጫዋች ነው። ወደ ባየር ሙኒክ እንዲያመራ ባርሴሎና ጠይቆት፣ ሌሎችም ትልልቅ ክለቦች ጠይቀውት ባየር ሙኒክን የመረጠበትን ምክንያት ፋብሪዚዮ ሮማኖ ሲያስቀምጥ አሰልጣኙ ናግልስማንና ኦሊቨር ካን መደወላቸው ነው። ከነዚህ ትልልቅ ሰዎች ጋር ያደረገው ውይይት ባየር ሙኒክን እንዲመርጥ አድርጓል የሚል መረጃ ወጥቷል። ፊሊፔ ኮቲኒዮ በአስቶን ቪላ ቋሚ ዝውውር መፈጸሙን መረጃዎች እየወጡ ነው። በቀጣይ ቀናት ምናልባትም ዛሬም ክለቡ ይፋ ያደርጋል ተብሎ ይጠበቃል። ባርሴሎናና አስቶን ቪላ ተስማምተዋል። ተጫዋቹም በአስቶን ቪላ ለመቆየት ፈቃደኛ ሆኗል። ምክንያቱ ደግሞ አሁን በአስቶን ቪላ እያሰለጠነ በሚገኘው የቀድሞ የሊቨርፑል የቡድን አጋሩ ስቴቨን ጄራርድ ደስተኛ መሆኑን ነው መረጃዎች የወጡ የሚገኙት። 20 ሚሊዮን ዩሮ አስቶን ቪላ ለቋሚነት ዝውውር ለባርሴሎና ይከፍላል። መልሶ መደሰት ጀምረዋል። እግር ኳስን በመጫወት መደሰት ጀምረዋል። የደስተኝነት ስሜቱን አግኝቶታል የሚሉ መረጃዎች እየወጡ ነው። በባርሳ በነበረበት ጊዜ በተለይ ለባርሳ ጨዋታ በጣም ተቸግሮ እንደነበረ ይታወቃል። ከዛ በኋላ በውሰት ወደ ባየር ሙኒክም ሄዶ ባየር ሙኒክ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያሸንፍ ከባርሴሎና ጋር በጥሎ ማለፍ ተገናኝቶ ነበረ። በዛ ጨዋታ ላይ ሁለት ጎሎችን እናት ክለቡ ላይ ያስቆጥሮ እንደነበረ ይታወሳል እና በመጨረሻ ከባርሴሎና ጋር ተለያይቶ ወደ አስቶን ቪላ ማምራቱ በቋሚነት እርግጥ ሆኗል። ባርሴሎናም ከፍተኛ የሆነ ገንዘብ ከስሮ ነው ይህንን ተጫዋች ለአስቶን ቪላ አሳልፎ የሚሰጠው። ምናልባት ከ140 ሚሊዮን ዩሮ በላይ፣ በዩሮ ከ140 ሚሊዮን ዩሮ በላይ ከስሮ ይህንን ተጫዋች ለአስቶን ቪላ ይሰጠዋል። ምናልባት 20 ሚሊዮን ዩሮውንም ማግኘቱ ባርሴሎናን ተጠቃሚ ስለሚያደርገው ከገንዘብ ጋር በተያያዘ ችግር ውስጥ ነው የሚገኘው ባርሴሎና። ተጫዋች ማስፈረም እንደዚሁም ተጨማሪ ውል መስጠትም በጣም ተቸግሯል እና ኩቲኒዮን አሳልፎ ለመስጠት ይገደዳል። ፍራንኪ ዲዮንግንም አሳልፎ የሚሰጥበት እድል አለ ተብሏል። ጄራርድ ሮሜሮ እንደዘገበው ፍራንኪ ዲዮንግን ማንቸስተር ዩናይትድ ለማስፈረም ተቃርቧል።
95% ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም እድል አለው ብሏል። ብዙ የተጣራ መረጃ አይደለም፣ ተጨማሪ ማጣራቶችን የሚፈልግ ሊሆን ይችላል። ነገር ግን አሁንም አንዳንድ መረጃዎች ማንቸስተር ዩናይትድ ፍራንኪ ዲዮንግን ለማስፈረም የተሻለ እድል ያለው ክለብ ነው የሚል መረጃ ይዘው እየወጡ ነው። ማንቸስተር ዩናይትድ 80 ሚሊዮን ዩሮ ለዚህ ተጫዋች ዝውውር መክፈል ይኖርበታል ለባርሴሎና። ያንን የሚያደርግ ይመስላል አሁን ባለው ሁኔታም። 2022 ከፍተኛ ተከፋዮችን እንመልከት። በስፖርቱ ዓለም እግር ኳሱንም ቦክሱንም የአሜሪካ ሌሎች ውድድሮችንም በሚመለከት የትኛው ተጫዋች ነው በአንድ ዓመት ውስጥ በርካታ ገንዘብ ያገኘው? ምናልባት ያው በዓለም አቀፍ ደረጃ ቢሆንም በሀገራችንም እግር ኳሱ ላይም ያው ከፍተኛ ገንዘብ ወጪ የተደረገበት እንደሆነ ይታወቃል። እግር ኳስ ዝም ብሎ ጨዋታ ብቻ ሳይሆን ተጫዋቾቻችንን ወደ ውጭ ብንልክ በጣም ተጠቃሚ እንደሆኑ፣ ሀገርንም መጥቀም እንደሚችሉ ምናልባት ማሳያ ከሆነ፣ ከመረጃ ባሻገር ይሄ ማሳያ ከሆነ እንመልከት። ፎርብስ ሌብሮን ጄምስ አንደኛ ተከፋይ ነው ብሏል። በ2022 126.9 ሚሊዮን ዶላር አግኝቷል በአንድ ዓመት ውስጥ ብቻ። ከሁለተኛ እስከ አራተኛ ያለውን ደረጃ እግር ኳስ ተጫዋቾች ናቸው የያዙት። ሜሲ በ122 ሚሊዮን ዶላር ሁለተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ የሚገኘው ክርስቲያኖ ሮናልዶ ነው። 115 ሚሊዮን ዶላር አለው። ያው አድማጮች፣ 37 ዓመቱ እንደሞላ ያው የሚታወቅ ነውና በ37 ዓመቱ 115 ሚሊዮን ዶላር በአንድ ዓመት ውስጥ ያገኛል። ሌላኛው ተጫዋች ኔይማር ነው። 103 ሚሊዮን ዶላር ያገኛል። ቦክሰኛው ካኔሎ አልቫሬዝ ባለፈው ተሸንፏል። 89 ሚሊዮን ዶላር ያገኛል። እና በእግር ኳሱም በስፖርቱ በአጠቃላይ ምን ያህል ከፍተኛ የሆነ ዶላር እንደሚዘዋወር ይህ ማሳያ ነው። በመጨረሻም ሀሜስ ሮድሪጌዝ ሊቨርፑል ቻምፒየንስ ሊጉን ቢያሸንፍ እንደሚመኝ ተናግሯል። ቀድሞ ለማድሪድ የተጫወተ ተጫዋች ነው። ቻምፒየንስ ሊጉንም ሌሎች ዋንጫዎችንም ከማድሪድ ጋር ማሸነፍ የተቻለ ተጫዋች እንዴት ሊቨርፑልና ሪያል ማድሪድ የተጫወቱ ሊቨርፑል ቢያሸንፍ ደስ ይለኛል አለ በሚል ጥያቄዎች መነሳታቸው የማይቀር ነው። ነገር ግን በሊቨርፑል ቤት ውስጥ የብሔራዊ ቡድን አጋሩ ሉዊስ ዲያዝ ይገኛል። ለዚህ ተጫዋች ስል ሊቨርፑል ዋንጫውን ቢያሸንፍ ደስ ይለኛል ብሏል። በማድሪድ ጓደኞች አሉኝ፣ ክለቡንም እወዳለሁ፣ ነገር ግን ለሉዊስ ዲያዝ ስል ዋንጫውን ሊቨርፑል እንዳሸንፍ እፈልጋለሁ የሚል አስተያየት ሰጥቷል። አድማጮቻችን ስላደመጣችሁን እናመሰግናለን።